በተመረጡ 2769 የቆጠራ ቦታዎች ላይ በሚገኙ 55380 አነስተኛ የግብርና የግል ባለይዞታዎች ላይ ከወረቀት ነፃ የሆነ መረጃ መሰብሰብ መጀመሩን የማዕከላዊ ስታቲስቲክስ ኤጀንሲ አስታወቀ። ኤጀንሲው ቴክኖሎጂን በመጠቀም መረጃ መሰብሰብ መቻሉ ጥራት ያለው መረጃ ለማግኘትና በተወሰነ የሰው ኃይል በአጭር ጊዜ ውስጥ መረጃዎችን ለመሰብሰብ ያስችለኛል ያለ ሲሆን፣ መረጃውም የአገሪቱን የግብርና ምርት መጠን እንዲሁም የሚስተዋለውን የምርት ብክነት ለማጥናት ይረዳል ተብሏል። በዚህ መልኩ ተቋሙ ያደረገው የአሰራር ለውጥ አንድ ደረጃ ወደፊት የሚያራምድ መሆኑን የገለጸ ሲሆን፣ ለዚህም በሀገሪቱ የመሰረተ ልማት ዝርጋታ መስፋፋቱና እንደ ቴሌኮም ያሉ ተቋማት አገልግሎቶቻቸውን ማስፋታቸው በተለይም በግብርናው ዘርፍ ያለውን የአገሪቱን መረጃ በዘመናዊ መልኩ ለመሰብሰብ ጠቅሞኛል ነው ያለው። በመሆኑም ኤጀንሲው ዘመናዊ ቴክኖሎጂን በመጠቀም የ2013 ዓ.ም የግብርና ናሙና ጥናት በሚል ከመስከረም 1 እስከ ግንቦት 30 2013 ዓ.ም ድረስ የሚቆይ የመስክ መረጃን የመሰብሰብ ስራ መጀመሩንም ይህንኑ አስመልክቶ በሰጠው ጋዜጣዊ መግለጫ ላይ አስታውቋል።
2769 ቆጠራ ቦታ ላይ ነው የሚካሄደው። በ household ደረጃ ካየነው 55380 አነስተኛ የግብርና ባለይዞታዎችን ያጠቃልላል ማለት ነው። ለዚህ ጥናት 261 statistician፣ 705 የመስክ supervisor፣ 2420 መረጃ ሰብሳቢዎች ይሳተፋሉ። ሌላ በተጨማሪ በሀገራችን ውስጥ እንደሚታወቁት ሰፋፊና ትላልቅና መካከለኛ ሰፋፊ የንግድ እርሻዎች አሉ ባለሀብቶች የሚለሙ። እነዚህ ደግሞ ከነዚህ በተለየ መልኩ survey ይካሄድላቸዋል። እነዚህ በቁጥር 3455 ነው የሚሆኑት። እዚህ ጥናት ላይም 25 statistician ኖች፣ 4 የመስክ supervisor ኦች፣ 331 የመረጃ ሰብሳቢዎች ይሳተፉበታል ማለት ነው። በአጠቃላይ በዚህ ዓመት ተቋማችን በሚያካሂዱ survey ላይ 3584 በዘመናዊ ቴክኖሎጂ የታገዘ የሰው ኃይል ወደ መስክ ተሰማርቶ ይገኛል ማለት ነው።
ትክክለኛና ጥራት ያለው መረጃ ለሀገራችን እቅዶችና የመሰረተ ልማት ዝርጋታዎች እንዲሁም ለስታቲስቲክስ መረጃ ዋነኛ ግብዓት በመሆኑ ዜጎች ይህንኑ ተረድተው ለኤጀንሲው ባለሙያዎች ትክክለኛውን መረጃ እንዲሰጡም የማዕከላዊ ስታቲስቲክስ ኤጀንሲ ጥሪ አቅርቧል። ዜናው የፍስሐ ደሳለኝ ነው።